ተባረኩ። በጣም አመሰግናለሁ። ኖርዌይ ከሄድኩ በኋላ በቃ የዚህ አይነት አቀባበል በምንም አይነት ሊኖር አይችልም ብዬ ሳስብ ፍራንክፈርት ከተማ ወያኔ ራሱ መጥቶ ተቀበለ። ከዚህ በላይ አቀባበል ምን ትፈልጋለህ? ውስጥ ያለውን ትተን ማለት እኔ ዛሬ ውጪ ሰልፍ እንደሚያደርጉ ሰምቼ ነበር ትናንትና፣ እና ላይ website ላይ ያነበብኩት ሰልፍ ሊያደርጉ እንዳሰቡና በእውነት ነው የምነግራችሁ እንዴት ደስ ብሎኝ እንዳደርኩ ማመን ነው ያለው። ሁለት ነገር ነው የመጣብኝ ወዲያው። አንደኛው እነዚህ ሰዎች በእርግጥም በድርጅታችን ስኬትና ተቀባይነት ክፉኛ መደናበር ውስጥ ገብተዋል ማለት ነው። ያ ደግሞ ጥሩ ነገር ነው። በሌላ በኩል እንደ ትምህርትም ልንይዘው የሚገባ ወያኔዎች ለስልጣናችን ትንሽም ቢሆን ያሰጋናል ካሉ የማያደርጉት ነገር እንደሌለ ነው። ይታያችሁ። አንድ መንግስት ነኝ የሚል ኃይል በገንዘብና በመሳሪያ እስከ አፍንጫው የታጠቀ፣ የምዕራብ ሀገሮችን በውሸትና በታማኝ አገልጋይነት ከስሩ ያስገባ ያማለለ፣ ብዙ ሎቢስቶች በዓለም ላይ ቀጥሮ በብዙ ብር የሚያንቀሳቅስ ተቃዋሚዎች ሰልፍ ጠሩ ብሎ ዘመድ ወዳጆቹን ከፍሎ የመሳፈሪያ ከፍሎ ማታ እራት ሊያበላ ቃል ገብቶ ለእነሱ እንኳን ለሚጮሁት እንኳን ገና እራት ማብላት አለበት ነው። ለዛም ለወጡት እነዚህ 40 ምናምን ለሚወጡት ይሄን ስታይ የሚሰማ በእርግጥም በደርግ ጊዜ አንድ የሚባል ነገር ነበር። አብዮታችን ከተከላካይነት ወደ አጥቂነት ተሸጋግሯል ይል ነበር ደርግ። ትግላችን ከተከላካይነት በእርግጠኛነት ወደ አጥቂነት መሸጋገሩን የሚያበስር ትልቅ ነገር ነው። በምንም አይነት ኢትዮጵያ ውስጥ ዴሞክራሲያዊ ስርዓት ሳይመጣ እንደማንላቀቅ ገብቷቸዋል። እሱን በሚመለከት በኋላ ላይ ሰሞኑን የጀመሩትን የማማለል መንገድ በሚመለከት ወደ መጨረሻው እመጣበታለሁ። ዛሬ ስትመጡ ወገኖቼ፣ እዚህ ስትመጡ የተሰለፉትን ወገኖቻችንን ስታዩ ምናልባት ብዙ የትግራይ ተወላጆች እንደሆኑ አይታችሁ ሊሆን ይችላል። በእርግጠኝነት ነግራችኋለሁ። እኔ የማውቃቸው ብዙ የትግራይ ልጆች እዚህም ስብሰባ ውስጥ አሉ እና በምንም አይነት ጥቂት ወሮበሎች ለሚያደርጉት ወገናችን ከሆነው የትግራይ ሕዝብ ጋር መቼም ሊያጣሉን እንደማይችሉ በደንብ ማረጋገጥ አለብን። ትላንትና እዚህ መጥቼ ሆቴል ተዘግቶብኝ ሆቴል ውስጥ ነበርኩና ቴሌቪዥን ሳይ ቢቢሲን አይታችሁ እንደሆነ ሙሉ ቀን ትላንትና ይተላለፍ የነበረው የመሐመድ አሊ የቀብር ስነ ስርዓት ነው። አይታችኋል አይደል? እስከ literally እስከ midnight ድረስ የመሐመድ አሊን የቀብር ስነ ስርዓት ያሳዩ ነበረ። ይሄን ሲያሳዩ መንገድ ላይ በመቶ ሺዎች የሚቆጠሩ ጥቁሮች ብቻ ሳይሆን ነጮች፣ ክርስቲያኖች ብቻ ሳይሆን ሙስሊሞች፣ ሙስሊሞች ብቻ ሳይሆን ክርስቲያኖች እንደዚህ በአክብሮት ይሄን ሰውዬ ለመሸኘት ሲመጡ መጀመሪያ የሚመጣባችሁ እንዴ ምን አድርጎ ነው ይሄ ሰውዬ ነው። መሐመድ አሊ እንደምታውቁት ጥሩ ቦክሰኛ ነው። ትሪላ ማኒላን የማያውቅ የለም።
ቦክሰኛ ነው። ግን ጥቁር አሜሪካውያን በጣም ብዙ ቦክሰኞች አፍርተዋል። ከዛ ያልተናነሰ ብዙዎች ሞተዋል። ለምን አሊ ለምንድን ነው እንደዚህ የዛን ሁሉ ህብረተሰብ ደግሞ የሚገርማችሁ በአሜሪካን ሀገር ብቻ ነው በመላው ዓለም ያ ክብር የተቸረው ለምንድን ነው? አሊን ልዩ የሚያደርገው ከግሩም ቦክሰኛነቱ ባሻገር በራሱ መተማመን ያለውና በሚገርም ደረጃ ጠንካራ ሕሊና ያለው ሰው መሆኑ፣ ቦክስ የሰጠውን ሀብትና ታዋቂነት ለጥቁሮች እኩልነት ከዚያም አልፎ ኢፍትሐዊ ነው ያለውን የቪየትናም ጦርነት በመቃወም ለእንዲህ አይነት ግፍ አልሳተፍም ብሎ በብዙ ሚሊዮን ዶላር ሊያገኝ የነበረውን የቦክስ ገቢ ትቶ ሻምፒዮናነቱን ተቀምቶ ለ3 ዓመት እንዳይወዳደር ተብሎ አንድ ቀን ያላማረረ ሰው ነው። ለህሊናው የኖረ ሰው ነው። እስኪ ከአርቲስቶቻችንና ከስፖርተኞቻችን ስንት እንዲህ አይነት ሰዎች እንደምናገኝ እናንተ ቁጠሩ። እኔ መቁጠር ሰልችቶኛል። እንዲህ አይነት በጣም ብዙ ከመሆናቸው የተነሳ ለቁጥር አይመችም። ከአሊ የምንማረው እኛ እንደ ኢትዮጵያውያን ለሰው ልጅነት ሰው ነን ለማለት፣ ዜጎች ነን፣ ኢትዮጵያውያን ነን ለማለት፣ ለነጻነት በ2016 ዓመተ ምህረት የመናገር ነጻነት፣ የመጻፍ ነጻነት፣ ፈረንጆች 300 ዓመት በፊት ያገኙትን ነጻነት፣ ያንን መሰረታዊ መብት ለማግኘት ለምናደርገው ትግል ምናልባት በገዛ ሀገራቸው በ140 ካሬ ሜትር ላይ ቤት ለመስራት ሲሉ ሕሊናቸውን የሚሸጡ ብዙ ወገኖቻችንን ስናይ ከአሊ ጋር ስናስተያያቸው ምን አይነት ደካሞች እንደሆኑ ነው ያሳያቸዋል። ቅድም የተሰለፉት የዛ አይነት ሰዎች ናቸው። በዚህ ፈታኝ ጊዜ ከትግሉ ውስጥ የጠፉትን ምሁራን ምንነት ይህ ያልተማረ ቦክሰኛ ብዙ ሊያስተምራቸው ይገባል። የሰው ልጅ ማለት ነፃነቱ ነው። የሰው ልጅ ማለት ሕሊናው ነው። የሰው ልጅ ማለት ገንዘብ አይደለም። የሰው ልጅ ማለት መብላት አይደለም። መብላትማ ማንም ጌኛ ይበላል። አህያም ከሰጣችሁት በሚጥሚጣ አጣቅሶ ሊበላ ይችላል። ያ አይደለም ሰው መሆን ማለት። ሰው መሆን ማለት ነፃነት ነው። ኢትዮጵያውያን እየጠየቅን ያለ ነው። ኢትዮጵያውያን እየታገልን ያለ ነው ለዚች ትንሽ ነገር ግን ከምንም ነገር በላይ ለሆነች የሰውን ልጅ ምንነት ለምትገልጽ ነፃነት ለምትባል ውድ ነገር ነው። ይሄንን ነበረ ትናንትና በጭንቅላቴ ሳመላለስ የነበርኩት። በአንድ በኩል የአሊን ምንነት ሳይ፣ በሌላ በኩል የእኛን ትግል ምን ያህል መሰረታዊ እንደሆነ ስናይ አሊ።